أعوذ بالله السميع العليم من الشيطان الرجيم. بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على رسول الله صلى الله عليه وسلم، وأشهد أن لا إله إلا الله وحده لا شريك له، وأشهد أن محمدا عبد الله ورسوله وصفيه ومن خلقه وخليله، أرسله الله تعالى رحمة للعالمين. وبعد، عباد الله، يقول الله سبحانه وتعالى في كتابه الكريم بعد أن أقول أعوذ بالله من الشيطان الرجيم. بسم الله الرحمن الرحيم. اقرأ باسم ربك الذي خلق، خلق الإنسان من علق، اقرأ وربك الأكرم الذي علم بالقلم، علم الإنسان ما لم يعلم. رب اشرح لي صدري ويسر لي أمري واحلل عقدة من لساني يفقهوا قولي. آمين يا رب العالمين. اللهم اجعلنا ومن الذين آمنوا وعملوا الصالحات وتواصوا بالحق وتواصوا بالصبر. آمين يا رب العالمين. السلام عليكم ورحمة الله تعالى وبركاته. Quranic Reflection Part 26، Surah Al-Alaq. ቁርአናዊ አስተምህሮት ክፍል 26 ላይ ፈሊላሂ አልሐምድ ደርሰናል። ባለፈው ፕሮግራማችን ማለትም Quranic Reflection Part 25 ቁጥር 25ኛው ቁርአናዊ አስተምህሮት ክፍል 25 ላይ ስለ ሱረት አልቀድር፣ የሱረት አልቀድር ሁለተኛውን ክፍል ተመልክተን ነበር። እሱን ወሳኝ ነጥቦችን አስታውሳችሁና ኢንሻአላህ ሱብሓነሁ ወተዓላ ወደ ዛሬው ትምህርታችን እናልፋለን። የዛሬው ትምህርት በትኩረት ላዳመጠው፣ ልቡን ከፍቶ ጆሮውን ከልብ ከፍቶ ላደመጠው ሰው የቁርአንን ታላቅነት የምናይበትም እለት ነው ብዬ አስባለሁ ኢንሻአላህ ተዓላ። ባለፈው ስለ ለይለቱል ቀድር ስናወራ ቀድር ምን ማለት እንደሆነ ተነጋግረን ነበር። ቀድር ማለት estimation or determination ማለት ነው። ቀድር ማለት መወሰን ማለት ነው። ቀድር ማለት nobility or honor ክብር ማለት ነው። ቀድር ማለት constriction ነው። ምድሪቱ በአጠቃላይ አላህን የሚያመልኩ ባሮች የሚያጨናንቋት ሌሊት ማለት ነው። ቀድር ማለት የተከበረችው ወሳኝቷ ሌሊት ማለት ነው። የመሳሰሉ ትርጓሜዎችን ሰጥተናል። እንዲሁም ደግሞ ወማ አድራከና ወማ ዩድሪከ ያላቸውን ልዩነት አይተናል። አሁን ወማ አድራከ ምንድነው፣ ወማ ዩድሪከ ምንድነው ብዬ አልጠይቃችሁም፣ ምክንያቱም ጊዜ ስለሌለኝ ብቻ። ወማ አድራከና ወማ ዩድሪከ ልዩነቱን ተመልክተናል። እንዲሁም አሉሲ ረሂመሁላህን መሰረት አድርገን ለይለቱል ቀድር exactly ቀኑን አላህ ያልነገረን ለምንድን ነው ሚስጥሩ ጥበቡ የሚለውን ቃኝተናል። እንዲሁም ተነዘሉል መላኢካ የሚለውን በተመለከተ ተነዘሉና ተተነዘሉ ያላቸው ልዩነትን አመላክቻለሁ። ለምሳሌ ተነዘሉ፣ ተተነዘሉ፣ ተፈከሩ፣ ተተፈከሩ፣ ተዘከሩ፣ ተተዘከሩ እነዚህ ነጥቦች ቃኝተናል። እንዲሁም ደግሞ መላኢካና ሩሁ ሲጠቀሱ ያለውን ልዩነት ለማሳየት ሞክረናል። በስተመጨረሻ ሱረቱል ቀድር የሚደንቅ የሆነ sequence አለው። ኢና አንዘልናሁ ፊ ለይለቲል ቀድር የወረደው ምንድነው? ለይለቱል ቀድር ላይ ቁርአን። ኢና አንዘልናሁ ፊ ለይለቲል ቀድር በዛች ሌሊት ውስጥ ቁርአን ወርዷል። የሚገርመው በዛች ሌሊት ውስጥ ሌላ ነገር ወርዷል። እሱ ምንድነው? ተነዘሉል መላኢከቱ ወሩሁ ፊሃ بإذن ربهم እያለ ይቀጥላል ማለት ነው። ከዛ ሁለተኛ የወረዱት ደግሞ መላእክት ናቸው። ሶስተኛ ላይ ደግሞ ምንድነው የሚለው መጨረሻ ሲጨርሰው ሰላሙን ሂየ ሐታ መጥለዒል ፈጅር ከጌታ ዘንድ የሚመጣ የሚወርድ ሰላም አለ ነው። መልካም፣ ይሄ highlight ለማሳየት ያህል የባለፈውን ፕሮግራም መሰረት አድርገን ለማየት ያህል ነው። ስለዚህ ይህንን ፕሮግራም የሚቀዳ ሰው ይህንን part ከፈለገ ቁርአናዊ አስተምህሮት ክፍል 25ን በደንብ ማየት ይችላል ማለት ነው ኢንሻአላሁ ተዓላ። Quranic Reflection Part 26 Surat Al-Alaq. يعني سبحان الله، هذه السورة يعني سورة عظيمة. سورة العلق ቁርአን ውስጥ ከሚደንቁ ሱራዎች መካከል አንዱ ሱረቱል አለቅ ነው። የእስልምናን ትክክለኛ ባህሪንም ከምታሳይ ሱራ መካከል አንዷ ሱረቱል አለቅ ናት። ሱረቱል አለቅ ወይም ሱረቱል ኢቅራ በመባል ትታወቃለች። የቁርአን 96ኛው ምዕራፍ ነው። የቁርአን 96ኛው ምዕራፍ ነው። እንግዲህ እንደተለመደው ሱረቱል አለቅን ገብተን اقرأ باسم ربك الذي خلق، خلق الإنسان من علق، اقرأ وربك الأكرم الذي علم بالقلم، علم الإنسان ما لم يعلم እያልን ከማየታችን በፊት እንደተለመደው በሱራዎች መካከል ያለውን ትስስር እንመለከታለን። ስለዚህም በስልካችሁም ይሁን ቁርአን የያዛችሁ ሱረቱል አለቅን 96ኛው ምዕራፍ ከ97ኛው ምዕራፍ ጋር no ከ95ኛው ምዕራፍ ጋር ያለውን ትስስር አሳያችኋለሁ። ሱረቱል አለቅ 96ኛው የቁርአን ምዕራፍ ነው። 95ኛው የቁርአን ምዕራፍ ምን ይባላል? 95ኛው የቁርአን ምዕራፍ ምን ይባላል? ሱረቱ ቲን። Okay ማሻአላህ፣ ወንዶቹ ምንም አያውቁትም፣ ተውት። 93ኛው ምን ይባላል? ወንዶቹ የቁርአን 93ኛው ምዕራፍ ምን ይባላል?
ማን ጠየቅ? ወንዶች ናቸው እንዴ? ተቀይ እሺ፣ 93ኛው ምዕራፍ። ላኢላሃ ኢለላህ ሙሐመድ ረሱሉላህ። እሺ፣ ለማንኛውም ዘጠና ስንተኛው ምዕራፍ ላይ ነው የምናየው? 96። ከ96 95 ላይ ያላቸውን ትስስር 95 እና 96 ነው የምናየው። ሱረቱል ኢቅራ 96ኛው የቁርአን ምዕራፍ ነው። 95ኛው የቁርአን ምዕራፍ ሱረቱ ቲን ይባላል። 93ኛው ሱረቱ ዱኻን ይባላል። 94 ሱረቱል አልኢንሽራህ። Okay፣ ሱረቱል ቲን ምዕራፍ 95 ስምንት አንቀጾች በውስጡ አላት። ሱረቱ ቲን ላይ አላህ ምን ይለናል? አሁን በሱረቱ ቲን እና we're going to see the coherence between ሱረቱል አዕለቅ and ሱረቱ ቲን። በሱረቱ ቲን እና በሱረቱል አዕለቅ መካከል ያለውን ትስስር ልናይ ነው። ምክንያቱም የሱረቱል አዕለቅን የሱረቱል ኢቅራን powerful ነት ያሳያል ብዬ ስለማምን ማለት ነው። ኃይለኛ ሱራ መሆኑን ትመለከታለህ። ከጎረቤቱ ጋር እንዴት እንደሚተሳሰር ተመልከት። ሱረቱ ቲን ላይ Allah told us how he honored the human being by mentioning that man is created in the best of form. ሱረቱ ቲን ላይ አላህ የሰውን ልጅ እንዴት እንዳላቀው እንዳካበረው ይነግረናል። የሰውን ልጅ ውብ በሆነ አቋም ላይ ፈጠርኩት ይላል። ሱረቱ ቲን ምዕራፍ 95 ቁጥር 4 ላይ لقد خلقنا الإنسان في أحسن تقويم፣ የሰውን ልጅ ውብና ማራኪ በሆነ አቋም ላይ በእርግጥም ፈጠርነው ይላል። የሰውን ልጅ ውብና ማራኪ በሆነ አቋም ላይ በእርግጥ ፈጠርነው። ሌላ ስፍራ ላይ ሱረቱ ተጋቡን ምዕራፍ 64 ቁጥር 3 ላይ فصوركم فأحسن صوركم ይላል። ሱረቱ ጋፊር ምዕራፍ 40 ላይም ተመሳሳይ فصوركم فأحسن صوركم፣ እናንተን ቀረጻችሁ በእርግጥም ምርጥ አርጎ ቀረጻችሁ ይላል። سبحانك يا رب። ስለዚህ አላህ የሰው ልጅ ውብና ማራኪ አድርጎ ፈጥሮታል፣ በአማረ ቅርጽ ላይ ሰርቶታል። ጥሩ። 96ኛው ምዕራፍ ማለትም ሱረቱል አዕለቅ ወይም ሱረቱል ኢቅራ፣ even though man is created in the best of form, but man is disobedient to his master። ሱረቱል አዕለቅ ደግሞ የሚያሳየን ምንድነው? ምንም እንኳን የሰው ልጅ ጌታው አላህ ካለመኖር ወደ መኖሩ ህልውና ዓለም ቢያመጣው፣ በአማረና ውብ በሆነ ቅርጽ ላይ ቢፈጥረው፣ ግን የሰው ልጅ ለጌታው አመፀኛ ነው። ጌታውን የማይታዘዝ ፍጡር ነው። ለጌታው ትእዛዝ የማያድር ፍጡር ነው። ለዚህ ደግሞ ሱረቱል አዕለቅ ምዕራፍ 96 እንዲህ በማለት ያሳየናል። ምዕራፍ 96 ከቁጥር 6 እስከ 7፣ كلا إن الإنسان ليطغى أن رآه استغنى። ሱብሓነላህ። كلا إن الإنسان ليطغى። ليطغى ያኒ ድንበር ያለፈ፣ ወሰን ያለፈ ነው። የሰው ልጅ ድንበር ያለፈ ነው። أن رآه استغنى፣ ራሱን ደግሞ የተብቃቃ አድርጎ ያስባል። አላህ እንደማያስፈልገው አድርጎ ይገምታል። ራሱን እንደተብቃቃ አድርጎ ራሱን ያንቦጣረራል። የሰው ልጅ كلا إن الإنسان ليطغى። ሱብሓነላህ። ምንም እንኳን እኔ ውብ አድርጌ ብፈጥረው ቢያንስ እንኳን ውብ አድርጌ እንደሰራሁት እንኳን ማመን ነበረበት። ውብ አንተ አንድ ህንፃ ውብ አድርጎ ሲሰራ፣ ውብ አድርጎ የተሰራን ህንፃ ኢንጂነሩን ታደንቃለህ። At least እንኳን የኢንጂነሩን እያንዳንዱን ቃል ተቀብለህ እንኳን በህይወት ውስጥ ባተገብረውም at least እንኳን ለኢንጂነሩ ክብር ሊኖር ይገባል። ምክንያቱም he has just built it in a beautiful way፣ በሚያምር መልኩ ነው ህንፃውን የሰራው። At least ይሄን ማመን አለብን። የሰው ልጅ አላሁ ዐዘ ወጀል የሰራውን እንኳን ስራ በራሱ ላይ አላህ ለመኖሩ እኛው ራሳችን ህያው ምስክር ነን። ያንን እንኳን ዞር ብሎ የሚያይ የለም። አንዳንድ ጊዜ ሱብሃንአላህ አምላክ የለም ብሎ አይኑን በጨው አጥቦ ሲከራከር ትሰማለህ። አምላክ ቶ አረበኛ ተፈጥሮ ነው ያመጣኝ ብሎ ያምናል። لقد خلقنا الإنسان في أحسن تقويم፣ ውብ አድርገን የሰራ ነው። እና ይህ ሰው كلا إن الإنسان ليطغى أن رآه استغنى። አንደኛ። ሁለተኛ፣ ሱረት ቲን Allah told us man is created in the best of form። አስቀድሜ እንደገለጽኩት ሱረቱ ቲን ላይ አላሁ ዐዘ ወጀል የሰው ልጅ ውብ ማራኪ አድርጌ ፈጥሬዋለሁ ብሎናል። መልካም መልካም ነው ውብና ማራኪ ተደርጎ መፈጠር። But what makes him the best of creation? ግን ጥያቄው የሰው ልጅ ምርጥ ያደረገው ምኑ ነው? ምንድነው የሰው ልጅ ከሌሎች ፍጡራኖች ምርጥ ያደረገው? ከዋክብቶች አሉ፣ ውቦች ናቸው። ጨረቃ አለች፣ ውብ ናት። የተንጣለለው ሰማይ አለ፣ ባዶ ህዋ ላይ የቆመ። የሰው ልጅ ውብ ያደረገው ምኑ ነው? ሱረቱል አለቅ መልስ ነው የሚሰጠው። ሱብሃንአላህ።
ሱረቱ ቲን ላይ የሰው ልጅ ውብ ሆኖ ተፈጥሯል። ምንድነው ውብ ያደረገው ብለህ ከጠየቅ ሱረቱል አለቅ መልስ ይሰጣል። ምን ብሎ ነው የሚሰጠን? ሱብሃንአላህ፣ humans are the best of creations። የሰው ልጆች ምርጥ ፍጥረቶች ናቸው። 'Cause Allah has created for them አቅል፣ ምክንያቱም አላህ አቅል ስለፈጠረለት። ለዛም አላህ ምን አለ? ሱረቱል ኢቅራ ምዕራፍ 96 ከቁጥር 1 እስከ 3 ሲጀምር اقرأ باسم ربك الذي خلق خلق الإنسان من علق اقرأ وربك الأكرم الذي علم بالقلم علم الإنسان ما لم يعلم። ስለዚህ የሰው ልጅ ውብ ያደረገው ምርጥ ያስባለው ምንድነው? ከፍጥረት ሁሉ የሰው ልጅ እኮ ፍጥረት ዓለሙን በአጠቃላይ መግዛት የቻለው አቅል ስላለው ነው። አቅል ስላለው ነው። ይህንን አጽናፍ ዓለም universe ኡን አሁን በምናየው ቴክኖሎጂ በመጠቀበት መልኩ ዓለምን እያስተዳደረው ያለው የሰው ልጅ በምኑ ነው? በአቅሉ ነው። ስለዚህ የሰው ልጅ ምርጥ ተደርጎ ተፈጥሯል። ምኑ ነው ምርጥ ያደረገው? አቅሉ ነው። አስተሳሰቡ፣ intellect፣ አእምሮ የሚባለው ነገር በመፈጠሩ ነው። ሐዲስ አለን አእምሮን በተመለከተ፣ አቅልን በተመለከተ እንዲህ ይላሉ። يقول النبي صلى الله عليه وسلم خلق الله خلقا أكرم عليه من العقل። يعني so beautiful፣ የሚገርም ሐዲስ ነው። Allah didn't create creations፣ አላህ እኮ ምንም አይነት ፍጥረትን አልፈጠረም። Noble than the አቅል፣ ከአቅል የበለጠ የተከበረ፣ ከአቅል የበለጠ ነገር የፈጠረው ምንም ነገር የለም ይላሉ። አቅል የሚገርም ነገር ነው። አላሁ ዐዘ ወጀል ለመኖር አምኖ የሚቀበለው ምን ያለው ሰው ነው? አቅል ያለው ሰው ነው። አላህን ለመገዛት ከመስፈርቶቹ መካከል አንዱ ጤናማ አቅል ሊኖር ይገባል። ጤናማ አቅል ሊኖር ይገባል። ስለዚህ አቅል የሰው ልጅ ምርጥ ፍጥረት እንዲያደርግ እንዲሆን አድርጎታል። ይሄ ሁለተኛ ነው። አሁንም በሱረቱ ቲን እና በሱረቱል አለቅ ሶስተኛው ትስስር እንመልከት። ሱረቱ ቲን ላይ አላሁ ዐዘ ወጀል ثم رددناه أسفل سافلين ይላል። አይታችሁታል። لقد خلقنا الإنسان في أحسن تقويم ካለ በኋላ ثم رددناه أسفل سافلين፣ ከዛም የሰው ልጅ ከዝቅተኞች ዝቅተኛ አደረግነው ይላል። ከዝቅተኞች ዝቅተኛ አደረግነው። ሱረቱ ቲን ምዕራፍ 95 ቁጥር 5 ላይ ነው ያለው። አሁን በአንተ አእምሮ ስር አንድ ነገር መምጣት አለበት። ለምንድን ነው የሰው ልጅ لقد خلقنا الإنسان في أحسن تقويم ካለ በኋላ ግን ከሰዎች አሉ ዝቅተኛ ስፍራ ላይ የተደረጉ? ለምንድን ነው እነዚህ ሰዎች ዝቅተኛ ስፍራ ላይ የሆኑት? ለምን? ሱረቱል ኢቅራ መልስ አለው። ለምንና እንዴት ዝቅተኛ ስፍራ ላይ እንደሆነ ይነግርሃል። ከላ፣ ሱረቱል አለቅ ምዕራፍ 96 ከቁጥር 6 እስከ 10፣ ከላ ኢነል ኢንሳነ ለየጥጋ፣ የሰው ልጅ ድንበር ኃላፊ ወሰን ኃላፊ ነው። አረአኡ እስተግና፣ ራሱን የተብቃቃ አድርጎ ማሰቡ ነው። ስለዚህ ثم رددناه أسفل سافلين ለምን? ከላ ኢነል ኢንሳነ ለየጥጋ፣ ድንበር ኃላፊ ወሰን ኃላፊ ስለሆነ ثم رددناه أسفل سافلين። أن رآه استغنى፣ ራሱን የተብቃቃ አድርጎ አስበዋል። ስለዚህም ثم رددناه أسفل سافلين። إن إلى ربك الرجعى أرأيت الذي ينهى عبدا إذا صلى። ባሪያችን ማለትም ነቢዩ ሰለዋቱ ረቢ ወሰላሙ ዐለይሂ ነው። ባሪያ በሰገደ ጊዜ ባሪያን ከልካይ የሆነን አየህን? ከስግደቱ። በአህለሱና ወልጀማዓ አቋም unanimously agreement ሁሉም የተስማሙበት ይሄ አንቀጽ የሚያወራው ስለ አቡ ጃህል ነው። የነቢዩ ዓለይሂ ሰላቱ ወሰላም ቀንደኛ ጠላት የነበረው ስለ አቡ ጃህል ነው የሚያወራው። ነቢዩ ዓለይሂ ሰላቱ ወሰላምን ሰላት እንዳይሰግዱ ይከለክላቸው ነበር። ስለዚህ أرأيت الذي ينهى፣ ያን ከልካይ የሆነ ከምንድን ነው የሚከለክለው? عبدا إذا صلى፣ ባሪያ ለጌታው በሰገደ ጊዜ፣ ባሪያ ለጌታው በመስገዱ የሚያስቆጨው ሰው ነው። ስለዚህ ثم رددناه أسفل سافلين፣ እንደዚህ አይነቱን ዝቅተኛ ደረጃ ላይ ነው የምንወስደው። ምክንያቱም በስተመጨረሻ አላህ ከፍ የሚያደርግ ዝቅም የሚያደርግ በእምነትህና በስራህ ነውና አላህ ከፍ ከሚያደርጋቸው ባሮቹ አላህ ሁላችንን የሚያደርገን። ጥሩ እየተግባባን ነው። በነገራችን ላይ ሰላማዊ ነው አይደል? ጥሩ። ስንተኛው ትስስር ላይ ነው ያለሁት? ሶስተኛ። ወደ አራተኛው እንሂድ። ጥሩ። ሱረቱ ቲን፣ towards the end of the surah, Allah asked his messenger, what kind of wretched person would be lie against you? Beautiful. በጣም የሚያምር ነው።
ሱረቱ ቲን ማለቂያው አካባቢ ላይ አላህ ለነቢዩ ሰለላሁ ዐለይሂ ወሰለም ጥያቄ ጠይቃቸዋል። እንደው ምን አይነት እንደው ቆሻሻ የተረገመ ሰው ቢሆን ነው ያንተን አስተምህሮት፣ ያንተን ትምህርት፣ ያንተን ዲን የሚያስተባብለው? ምን አይነት እንደው የተረገመ ሰው ቢሆን ነው? فما يكذبك بعد بالدين ጥያቄ ነው። فما يكذبك بعد بالدين ማን ነው እንደው wretched person አላዋቂ የሆነ ማን ነው የሚያስተባብልህ? አሁን ጥያቄ ነው። ስለዚህ ሁላችንም ማወቅ እንፈልጋለን የነቢዩ ሰለላሁ ዐለይሂ ወሰለም አስተምህሮት የሚያስተባብሉት ሰዎች እነማን ናቸው? ጥያቄ ነው። فما يكذبك بعد بالدين። ጥሩ፣ ሱረቱል አለቅ መልስ አለው። ሱብሃንአላህ፣ ሱረቱል አለቅ መልስ አለው። መልሱ እንዲህ ነው። A wretched person ድንበር ያለፈ ወሰን ያለፈ ቆሻሻ ሰው ብሎ ማለት ይህ ነው። ሱረቱል አለቅ ምዕራፍ 96 ከቁጥር 6 እስከ 10 كلا إن الإنسان ليطغى ድንበር ያለፈ ሰው ነው። ይሄ ነው እውነትን የሚያስተባብለው። أن رآه استغنى ራሱን ደግሞ ከፍ ከፍ አድርጎ የተበቃቃ አድርጎ የሚያስበው ነው። አየህ ባህሪውን እየገለጸ ነው። ሱረቱ ቲን ላይ ጥያቄ ነበር። فما يكذبك بعد بالدين ማን ነው የሚያስተባብልህ ነበር አይደል? መልሱ ሱረቱል አለቅ ላይ ነው ያለው። የትኛው አይነት ባህሪ ያለው ነው? إن الإنسان ليطغى أن رآه استغنى إن إلى ربك الرجعى ወደ ጌታው ዘንድ ብቻ ነው መመለሻው። أرأيت الذي ينهى عبدا إذا صلى ይሄ እኮ ነው የሚያስተባብለው። ሱብሃንአላህ። አምስተኛ ወይስ ይብቃን? ይቀጥል አይደል? አምስተኛ Allah told us he is the wisest of judges። ሱረቱ ቲን ላይ አላህ ከፍትሃውያን ሁሉ ምርጥ ፍትሃውያን መሆኑን ይነግረናል። አላህ ሱረቱ ቲን ላይ ምዕራፍ 95 ቁጥር 8 ላይ አላህ ከፍትሃውያን ሁሉ ፍትሃዊ መሆኑን ይነግረናል። አለይሰ አላሁ ቢአሕከሚል ሐኪሚን አላህ ከፈራጆች ሁሉ ምርጥ ፈራጅ አይደለምን ይላል። ሰዎች በምድራዊ ፍርዳቸው ፍርደ ገምደል ሊሆኑ ይችላሉ። ሰዎች በምድራዊ ፍርዳቸው ትክክለኛ ፍርድንም ሊፈርዱ ይችላሉ። ነገር ግን ምንም እንኳን ሐቀኛ ፈራጅም ቢሆን ሐቀኛ ዳኛም ቢሆን አለይሰ አላሁ ቢአሕከሚል ሐኪሚን። ሐኪም ሁለት ትርጉም አለው። ከኔ ጋር ናቸው። ሐኪም ሁለት ትርጉም አለው። አንደኛው ሐኪም ፈራጅ ማለት ነው። ፍርድን የሚፈርድ በእውነት በሐቅ ቢልቂስጥ በእውነት የሚፈርድ ነው። ሁለተኛው ሐኪም ምን ማለት ነው? በኋላ ላይ ይመጣበታል። አሁን ግን ፈራጅ በሚለው ብቻ እንስማማ። አለይሰ አላሁ ቢአሕከሚል ሐኪሚን። ጥሩ፣ አላህ ዳኝ ፈራጅ መሆኑን እየነገረን ነው። ከአላህ የበለጠ እውነት ፍርድ የሚፈርድ ማን ነው እያለ እየጠየቀን ነው። የአላህ ፍርድን ማየት ትፈልጋለህ? እንዴት ፍርድ እንደሚፈርድ በሐቅና በእውነት ሱረቱል አለቅን ተመልከተው እያለህ ነው። ሱረቱል አለቅ ላይ ምን አለ? ሱረቱል አለቅ ምዕራፍ 96 ከቁጥር 15 ጀምሮ እንዲህ ይላል። كلا لئن لم ينته لنسفعا بالناصية ناصية كاذبة خاطئة فليدع ناديه سندع الزبانية። አቡ ጃህልን በተመለከተ ነው። ነቢዩ ሰለላሁ ዐለይሂ ወሰለምን አላስቆም አላስቀምጥ ብሏቸዋል። ለዳዋው ጠላት ሆኗል። ሰላት እንዲሰግዱም እየከለከለ ነው። عبدا إذا صلى ባሪያ በሰገደ ጊዜ ባሪያን የሚከለክል ነው። እና እንደዚህ አይነቱ ድንበር ያለፈውን ነቢዩ ሰለላሁ ዐለይሂ ወሰለምንም ሆነ ተከታዮቻቸውን አዛ የሚያደርገውን ምን አይነት ፍርድ ነው የሚገባው? ለሱ ይከልከል። የማይከለከል ከሆነ ከዚህ ተግባሩ የማይቆጠብ ከሆነ ግን የከፋ ነገር ነው የሚገጥመው። ከሚገጥመው መካከል አንዱ ውሸታምና ኃጢአተኛ የሆነችውን ግንባሩን ነው የምንይዝለት። ምን ማለት ነው? ኢንሻአላህ ወደፊት እንመጣበታለን። አንዳንድ ጊዜ በሬን አይተህ ከሆነ ወይም እንስሳን ግንባሩን በትክክል ማለት ነው መያዝ የምትችል ከሆነና ግንባሩን ከያዝከው የትም መነቃነቅ አይችልም። ሙሉ force ኡ ያለው እዚህ ጋር ነው፣ ግንባሩ ላይ ነው ያለው።
ስለዚህ የማይተው ከሆነ የሰው እንደ እንስሳ ነው የምንይዘው አስፈላጊ ከሆነ። ፈልየድዑ ናዲየሁ፣ ደግሞ ግብረ አበሮች አሉኝ፣ ጠባቂዎች፣ ጋርዶች አሉኝ የሚል ከሆነ ይጥራቸው ከፈለገ። እኛም ደግሞ ሰነድዑ ዘባንያ፣ ዘበኞች አሉ፣ ምርጥ ምርጥ ዘበኞች፣ እነዛን ዘበኞቻችንን እንጠራበታለን። ለነቢ ስ ሰለም አላህ guard እንዳላቸው እያሳየን ነው ማለት። ለምን? ምክንያቱም أليس الله بأحكم الحاكمين፣ አላህ በእውነት ነው የሚፈርደው። ለዚህ ሰው የሚገባውን ፍርድ ይገባዋል። ለዛ ነው በድር ላይ የሚገባውን ነገር የሰጠው ማለት ነው። ለአቡ ጃህል የሚገባውን ነገር ነው የሰጠው። ጥሩ፣ ስንተኛው ነው ይሄ? አምስት። ወደ ስድስት እንሂድ። ስድስተኛው በሱረቱ ቲን end of the ሱራ መጨረሻው ላይ ሱረቱ ቲን ላይ አላህ ጥበበኛ መሆኑ ይነግረናል። አላህ ጥበበኛ ነው። ጥበበኛ የሆነው ጌታ አላህ أليس الله بأحكم الحاكمين። አንደኛው ሐኪም ማለት ፈራጅ ማለት ነው ብያለሁ። ሁለተኛው ሐኪም ማለት ጥበበኛ ማለት ነው። ስለዚህ አላህ ከጥበበኞች ሁሉ ጥበበኛ መሆኑን ነግሮናል። أليس الله بأحكم الحاكمين፣ አላህ ከጥበበኞች ሁሉ ጥበበኛ ነው። አላህ ከጥበበኞች ሁሉ ጥበበኛ ከሆነ ጥበብንም ለሌሎች የሚሰጠው ሌሎችንም ጥበበኞች የሚያደርግ እርሱ ከሆነ ከዚህ ጌታችን ከጥበበኛው አምላክ ጥበብን ልንጎነጭ ይገባል። ጥበብን ልንቀስም ይገባል። ስለዚህም በሱረቱ ቲን መጨረሻ ላይ ቁጥር 8 ላይ أليس الله بأحكم الحاكمين፣ አላህ ጥበበኛ መሆኑን ከነገረን በኋላ ሱረቱል ኢቅራ ሲጀምር ምን ብሎ ይጀምራል? اقرأ باسم ربك الذي خلق خلق الإنسان من علق اقرأ وربك الأكرم። አንብብ በዛ ሁሉም በፈጠረው ጌታ ስም። ቆይ ቆይ፣ ማንበብ ወደ ምን ይመራል? ወደ ጥበብ ይመራል። ስለዚህ أليس الله بأحكم الحاكمين፣ ታዲያ ከዚህ ጥበበኛው ጌታ ማወቅ ትፈልጋለህ? መማር ትፈልጋለህ? اقرأ باسم ربك الذي خلق خلق الإنسان من علق اقرأ وربك الأكرم። It's so brilliant يعني ሱብሓነላህ። እኔ እኮ አንዳንድ ጊዜ ሱብሓነላህ መግለጹ ላይ በጣም ነው የሚያቅተው። እጅግ በጣም የሚገርም ነው። በቃ ሱብሓነላህ። ስለዚህም ጥበብ ከማያልቀው ከአላህ ጥበብ መቅሰም ከፈለግ የአላህን መጽሐፍ አንብብ። اقرأ باسم ربك الذي خلق። ሰባተኛ፣ ይሄ በጣም የሚደንቅ ነው ደግሞ ሱረቱ ቲን ምዕራፍ 95 ላይ በቁጥር 6 إلا الذين آمنوا وعملوا الصالحات فلهم أجر غير ممنون። إلا الذين آمنوا እነዛ ያመኑ፣ ማመን ብቻ አይደለም፣ وعملوا الصالحات አምነው መልካምን የሰሩ ለነሱ አይነቱ ምንዳቸው የማይቋረጥ የሆነ ምንዳ አላቸው ይላል። አምነው መልካም የሚሰሩ በእርግጥም ለነሱ የማይቋረጥ ምንዳ አላቸው። ወንድሞች እህቶች ልብ በሉ። የመጀመሪያ የጠቀሰው إلا الذين آمنوا ነው፣ ያመኑ ነው። ከዛስ وعملوا الصالحات። ሱረቱ ቲንን ብትመለከት ሁለት ነገሮችን ነው የምታየው። አንደኛ እምነት ያላቸው የአላህ ባሮች it is impossible for them to not do good deeds፣ መልካም ስራ አለመስራት የማይቻል ነገር ነው ለነሱ። ምክንያቱም በልቦናቸው ያለው እምነት በስብዕናቸው ተንጸባርቆ ይወጣል። በልቦናቸው ያለው እምነት በተግባራቸው በፍሬ ይገለጣል። ፍሬዎቻቸው የሚታዩ አማኞች ናቸው። ስለዚህም እምነትና መልካም ስራን አቆራኝቶ አመጣልን። ያመኑና መልካምን የሰሩ አለ። ምንጊዜም ኢማን ሲኖርህ መልካም ስራ ይጨምራል። እውነት ነው? እንስማማለን? ጥሩ። እምነት ሲኖር መልካም ስራ ይጨምራል። ይሄ ሱረቱ ቲን ነው የሚያስተምረን። ሱረቱል አለቅ ምዕራፍ 96 ቁጥር 19 ላይ كلا لا تطعه واسجد واقترب። واسجد واقترب ማለት ምን ማለት ነው? واسجد ስገድ፣ واقترب ወደ ጌታህም ዘንዳ ተቃረብ ማለት ነው። واسجد واقترب፣ ስጁድ ስገድ፣ ወደ ጌታህም ተቃረብ።
ስጁድ መልካም ስራ ነው አይደለም? መልካም ስራ ነው። واقترب ወደ ጌታህ ዘንድ ተቃረብ። ወደ ጌታህ ዘንድ የምትቀረበው ምን ሲኖርህ ነው? ምን ሲኖርህ ነው? ስጁድ ስታረግህ ነው። ልክ ነው። እሺ፣ ግን ምን ሲኖርህ ነው? Very good፣ ኢማን ሲኖርህ ነው። ተቀየረ አልተቀየረም? ሱረቱ ቲን ላይ ቅድም ነበር ያለው إلا الذين آمنوا وعملوا الصالحات ነበር። አሁን ደግሞ ቀየረውና ሱረቱ አለቅ ላይ واسجد واقترب። واسجد ስገድ ተግባር ነው። واقترب ወደ ጌታ ዘንድ ተቃረብ። የምትቃረበው ኢማን ሲኖርህ ነው። ተግባብተናል። ቀየረው ማለት ነው። በሌላ አባባል ምን ማለት ነው? ቅድም አማኝ ከሆንክ መልካም ስራ ካንተ የማይጠፋ ነገር ነው፣ ይታይብሃል መልካም ስራ። መልካም ስራ ደግሞ ካለህ ይልሃል ሱረቱል አለቅ፣ ግድ የለህም እመነኝ፣ ግድ የለህም እመነኝ፣ ወደ ጌታ ዘንድ ያቃርብሃል። ሱብሃንአላህ። ቅድም ያመኑት መልካም ስራን ይሰራሉ፣ እምነታቸው መልካም ስራ እንዲጨምሩ አድርጓቸዋል። የአሁኖቹ ደግሞ መልካም ስራቸው ኢማናቸው እንዲጨምር አድርጓቸዋል። ኢማናቸው ከመጨመሩ የተነሳ واسجد واقترب ወደ ጌታቸው ዘንዳ ሁላ ምን የሚሆኑ ናቸው? የሚቃረቡ ናቸው። Vice versa ማለት ነው። የቅድሙን ገለበጠው፣ ሱረቱን ቲንን ገለበጠው ሱረቱል አለቅ ላይ ማለት ነው። ምክንያቱም prostration to Allah increases your iman። ምክንያቱም ለአላህ ስጁድ ስታደርግ እምነት ይጨምራል። እምነት የሚጨምርባቸው ትልቁ ቦታዎች መካከል አንዱ፣ ከታላላቅ ቦታዎች መካከል አንዱ ስግደት በምናደርግበት፣ ለጌታ ለአላህ ራሳችንን የምናስደፋበት። ስንተኛው ነኝ አሁን? እንቅልፍ አልተኛሽም ማለት ነው። እንቅልፍ አልተተኛም። አሁን የመጨረሻ ነው። ስንተኛ ነው ያው? ሰባተኛ ልናገር ወይስ ገና ተናግሬያለሁ? ሰባተኛ አልተናገርኩም። ላኢላሃ ኢለላህ ሙሐመድ ረሱሉላህ። ሁላችሁም ተኝታችኋል። ቆይ እኔ የምለው አንድ ነገር፣ ቆይ ወንዶችም አትናገሩት ለምንድን ነው? By the way ጁማ ጁማ ሐራም ነው መናገር? ጧት ጧት በእርግጠኝነት የሚቀዳው ፕሮግራም የሚከታተሉ ሰዎች ማለት አንድ ወንድ እንኳን ፕሮግራም ቁጭ ብሎ የሚከታተል አይመስላቸውም። በእርግጠኝነት ነው የምነግራቸው። ምክንያቱም የሚሰማው የእህቶች ድምጽ ብቻ ነው። እሺ ማንኛውም ችግር የለም። ስምንተኛው ላይ ነኝ፣ ግን በጣም በቃ አሪፍ እንቅልፍ enjoy እያደረጋችሁ ነው። ተመቻችሁ በእውነት። እዛ ጋር አንደኛዋ እንደዚህ እያለች እየተኛች ነው፣ እንዲህ እያለች። ትክክል ነው ያ ወይ ጉድ። እሺ ስምንተኛው ይሄ መጨረሻዬ ነው። ሱረቱል አለቅና ሱረቱ ቲን ያላቸውን ትስስር እያየ ነው። ሱረቱ ቲን ላይ it was more general፣ ጥቅላዊ ንግግር ነው። من العام إلى الخاص ነው የምናየው። من العام إلى الخاص يعني ከጥቅላዊ ወደ ዝርዝራዊ ነጥቦች። ሱረቱ ቲን ጥቅላዊ ነገር ነው የሚያወራው። ምን ማለት ነው ጥቅላዊ? لقد خلقنا الإنسان في أحسن تقويم፣ የሰውን ልጅ ውብና ማራኪ በሆነ አቋም ላይ ፈጠርነው። ጥቅላዊ ነው አይደለም? ጥሩ። ثم رددناه أسفل سافلين ጥቅላዊ ነው አይደለም? ከዛም ወደ ዝቅተኛው ስፍራ መራነው። Okay፣ ከዝቅተኞች ሁሉ አደረግነው። ጥቅላዊ ነው። إلا الذين آمنوا وعملوا الصالحات فلهم أجر غير ممنون፣ እነዛ ያመኑና መልካምን የሰሩ ለነሱ የማይቋረጥ የሆነ ምንዳ አላቸው። ጥቅላዊ ነው ዝርዝራዊ ነው? ጥቅላዊ ነው አይደለ? ጥሩ። فما يكذبك بعد بالدين ጥቅላዊ ነው አይደለም? ጥቅላዊ ነው። أليس الله بأحكم الحاكمين። ጥሩ። ሱረቱ ቲን ጀነራል የሆኑ ነጥቦች ነው የሚያወራው። ሱረቱል አዕለቅ specific ነው ጉዳዩ። Target ያደረገ ሰው አለ። ሰውን target አድርጎ ነው የሚናገረው። ማንን? ተመልከት። ሱረቱ ቲን ምዕራፍ አሚን ሱረቱል አዕለቅ ምዕራፍ 96ን ብትመለከት ከቁጥር 9 ብትመለከት፣ ከላይም ብታየው ችግር የለው። كلا إن الإنسان ليطغى የሚለው አቡ ጃህልን ነው። أن رآه استغنى ራሱን የተብቃቃ አድርጎ ማሰቡ ነው። إن إلى ربك الرجعى አሁንም ነጠላዊ ነው። ወደ ጌታህ ብቻ ነው መመለሻው። أرأيت الذي ينهى ያ የሚከለክለውን አየህን? ነጠላ ነው አይደለም? ነጠላ ነው። አዕቢደን ኢዛ ሰላ ባሪያ በሰገደ ጊዜ፣ ባሪያ ነጠላ ነው አይደለም? ነጠላ ነው። ሚነል ዓም ኢለል ኻስ እየመጣ ነው። አሁን ነጠላ ቁጥር እየነገረን ነው። ዝርዝር ቅድም በጥቅላዊ የነገረን ሱረቱ ቲን ላይ በዝርዝር እያስቀመጠልን ነው አሁን። Okay፣ አዕቢደን ኢዛ ሰላ አረአይተ ኢን ካነ ዐለል ሁዳ ነጠላ ነው አይደለም? ከዛ በኋላ ያለውን በአጠቃላይ ብታዩት ነጠላ ነው። ስለዚህ ሚነል ዓም ኢለል ኻስ ነው። From general to specific ነው። በሱረቱ ቲን እና በሱረቱል ዐለቅ መካከል ያለው ትስስር ይሄን ይመስላል። ጥሩ፣ ስምንት ትስስራቸውን አይተናል። 10 ነበረ፣ ሁለቱን ቀንሼው ነው እንቅልፍሳችሁን ስለተኛችሁ። Okay, historical background of the surah። አሁን ወደ ሱራው እንምጣ። ወደ ሱረቱል ኢቅራ ወይም ሱረቱል ዐለቅ ታሪካዊ ዳራውን እንመልከተው እስቲ የዚህን ሱራ። ይህ ሱራ ከመውረዱ በፊት ታሪካዊ ዳራውን ማየት አስፈላጊ ነው። Before the coming of the prophet, the world was living in darkness and oppression. ነቢዩ ሰለላሁ ዐለይሂ ወሰለም መልእክተኛ ሆነው ከመላካቸው በፊት ዓለም በጨለማዎች፣ በዙልም ውስጥ፣ በበደል ውስጥ ነበረች። There was a gap for 600 years. 600 ዓመት ያህል gap ነበር በነቢዩ ዒሳ ዓለይሂ ሰላም እና በነቢዩ ሰለላሁ ዐለይሂ ወሰለም መካከል። የተላከ መልእክተኛ የለ፣ የወረደ መጽሐፍ የለ። ዓለም በአጠቃላይ በጨለማ የተሞላችበት ሰዓት ነበር። በዚህ ሰዓት ነበር ነቢዩ ሰለዋቱ ረቢ ወሰላሙ ዐለይሂ ኢቅራ ቢስሚ ረቢከ ለዚ ኸለቅ የሚለው ሱራ ሱረቱል ዐለቅ ወርዶላቸው መልእክተኛው ሰለላሁ ዐለይሂ ወሰለም ዓለም በጨለማ ተሞልታ ሳለ በብርሃን የሞሏት፣ ዓለም በዙልም በበደል ተሞልታ ሳለ ወደ ትክክለኛው ፍትህ ያመጧት፣ ዓለም በአጠቃላይ ጣዖት አምልኮ እያመለከ ሳለ ወደ አንድና ብቸኛ ወደ ሆነው ወደ አላህ አምልኮት ያመጧት ነቢዩ ሰለላሁ ዐለይሂ ወሰለም የጀመረው የነቢዩ ታሪካዊ የሆነውን ዳዕዋቸው ዘመን የጀመረው በዚች ሱራ ነው። ይህንን ሱራ ከማየታችን በፊት ነቢዩ ሰለላሁ ዐለይሂ ወሰለም መለኮታዊ ራእይ እንዴት ይመጣላቸው እንደነበረ ማስተዋል ጥሩ ነው። ሐዲስ እናገኛለን። ቡኻሪና ሙስሊም የዘገቡት ሐዲስ፣ ኢማሙ አሕመድም እንዲሁ ዘግቦታል። እናታችን አይሻ ረዲየላሁ ተዓላ ዐንሃ ትዘግብልናለች። እሷ ነው የምታወራልን። ነቢዩ ሰለላሁ ዐለይሂ ወሰለም እንዴት ነበር ወህይ የሚመጣላቸው ወይም መለኮታዊ መገለጥ ይመጣላቸው የነበረው? ይሄ በጣም ወሳኝ ነጥብ ነው። ልብ ብላችሁ አድምጡኝ። ምናልባትም እስከ ዛሬ አስተውላችሁት የማታውቁት አንድ ሁለት ነገር ነግራችኋለሁ ብዬ ተስፋ አደርጋለሁ። አድምጡኝ። ሐዲሱን ቡኻሪና ሙስሊም ላይ ነው ያለው። Copy paste አድርጌዋለሁ። ሙሉን ነው ማነብላችሁ፣ ተረጉመዋለሁ። The first thing that happened begin with the messenger of Allah from the revelation was dreams that he would see in the sleep that would come true. ነቢዩ ሰለላሁ ዐለይሂ ወሰለም ወደ እሳቸው ዘንድ መለኮታዊ መገለጥ ማለትም ቁርአን ከመውረዱ በፊት በተከታታይ ማታ ማታ ህልምን ያዩ ነበረ ትለናለች። የሚያዩት ህልም እውን ሆኖ ይገለጥላቸዋል። He would not see any dream. ምንም አይነት ህልምን አያዩም ነቢ ሰለላሁ ዐለይሂ ወሰለም except that it would come true just like the clearness of the day break in the morning. ልክ እንደ ጠዋት እንደ ረፋድ ፀሐይ ያዩት ነገር ያዩት ህልም ግልጽ ብሎ የሚከሰት ቢሆን እንጂ የሚያዩት ህልም በአጠቃላይ ልክ እንደ ረፋድ ፀሐይ እውን ሆኖ ይታያቸዋል። ህልሙ ህልም ብቻ ሆኖ አይቀርም። በህልማቸው ያዩት በእውነት ዓለም ተገልጦ ያዩታል። Then ይህ ነገር ሲደጋገም seclusion became beloved to him ሰለዋቱ ረቢ ወሰላሙ ዐለይሂ። በዚህ ሰዓት ለነቢዩ ሰለላሁ ዐለይሂ ወሰለም ከማህበረሰቡ ገለል ማለት የተወደደ ነገር ሆነላቸው። በሌላ አባባል ነቢዩ ሰለላሁ ዐለይሂ ወሰለም ከማህበረሰቡ ለየት ማለትን ለራሳቸው ወደዱ፣ ብቻቸውን መሆን። So he used to go to the cave of Hira and devoted himself to worship there for a number of nights. ከዛም ወደ ሂራ ዋሻ፣ ወደ ሂራ ተብላ የምትጠራው ዋሻ አዘውትረው ይሄዱ ነበር። በዛም አላህ ስብሓነሁ ወተዓላን በብቸኝነት ይገዙ ነበር ለበርካታ ምሽቶች ትለናለች። And he would bring provisions for that. እናም ነቢዩ ሰለላሁ ዐለይሂ ወሰለም ረጅም ሌሊቶችን በርካታ ምሽቶችን ስለሚያሳልፉ ስንቅ የሚሆናቸውንም ነገር ይዘው ይሄዱ ነበር።
Then he would return to Khadija and replenish his provision similar numbers of night. ምግባቸው ስንቃቸው በሚያልቅባቸው ጊዜ ወደ እናታችን ኸዲጃ ረዲየላሁ ተዓላ ዐንሃ ይመለሱና ስንቃቸውን ቋጥረው ተመልሰው ይሄዱ ነበረ። This continued. እንዲህም በማለት ይሄ ሁኔታ በተደጋጋሚ ይቀጥል ጀመር። Until the revelation suddenly came to him while he was in the cave of Hira. ነቢዩ ሰለላሁ ዐለይሂ ወሰለም በድንገት ጅብሪል ዓለይሂ ሰላም መለኮታዊ መገለጥ ቁርአንን ይዞ በሂራ ዋሻ እስኪገለጥላቸው ድረስ፣ በሌላ አባባል በርካታ ምሽቶችን ይሄዱ ነበር ብቻቸው። ነቢ ሰለላሁ ዐለይሂ ወሰለም ከዓለም ራሳቸውን ከማህበረሰቡ አግለው ነበር። ከዛም በድንገት ጅብሪል ዓለይሂ ሰላም ተገለጠላቸው፣ መለኮታዊ ራእይ መውረድ ጀመረ። እናም ጅብሪል ዓለይሂ ሰላም ሲመጣ ነቢዩ ሰለላሁ ዐለይሂ ወሰለም ለእናታችን ኸዲጃ ረዲየላሁ ተዓላ ዐንሃ ነው የሚገልጹላት። He grabbed me፣ አፈፍ አድርጎ ያዘኝ። ከዛም اقرأ አንብብ አለኝ። فقلت ما أنا بقارئ، فقلت ما أنا بقارئ፣ አይ እኔ እኮ ማንበብ አልችልም አልኩት። ማንበብ አላውቅም፣ ማንበብ አልችልም አልኩትኝ። ድጋሚ አፈፍ ለቀቅ አደረገኛል። ከእንደገናም ጭምቅ አድርጎ ያዘኝና اقرأ አንብብ አለኝ። የዚህ ጊዜ መልሼ فقلت ما أنا بقارئ፣ እኔ እኮ ማንበብ አልችልም አልኩት። ለቀቀኝ። ከዛም ሶስተኛ ላይ በደንብ አድርጎ ያዝ አደረገኝና اقرأ باسم ربك الذي خلق خلق الإنسان من علق اقرأ وربك الأكرم علم الإنسان اقرأ وربك الأكرم علم بالقلم علم الإنسان ما لم يعلم። አንብብ በዛ ሁሉም በፈጠረው ጌታ ስም አንብብ፣ ጌታ በጣም ቸር ሲሆን ቁጥር 3 ላይ፣ ሰውን ከረጋ ደም በፈጠረው ጌታ ስም ቁጥር 2 ላይ፣ የሰው ልጅ በብዕር ባስተማረው ቁጥር 4 ላይ፣ የሰው ልጅ ያላወቀውን ነገር ባሳወቀው ጌታ ስም አንብብ ቁጥር 5 ላይ። እነዚህን አምስት አያዎች አነበበልኝ። اقرأ ሲባሉ ነቢ ሰለላሁ ዐለይሂ ወሰለም ያንን ቃል እንዲደግሙት ነው የተፈለገው። ስለዚህ ያንን ቃል ራሳቸው ነቢ ሰለላሁ ዐለይሂ ወሰለም ልክ እሱ አንብቦ ሲጨርሰው ነቢ ሰለላሁ ዐለይሂ ወሰለም ያንን ቃል ማንበብ ጀመሩ። اقرأ باسم ربك الذي። አስተውለህ ከሆነ اقرأ እኮ ትእዛዝ ነው። አንብብ። اقرأ باسم ربك الذي خلق ትእዛዝ ነው። ለዛ ነው ቁርአን በትእዛዝ ከሚጀምሩ ሱራዎች መካከል አንዱ ሱረቱል ኢቅራ ነው። በትእዛዝ ነው የሚጀምረው፣ ትእዛዝ አለው። መልካም። ከዛም ይላሉ ነቢዩ ሰለላሁ ዐለይሂ ወሰለም ወደ ኸዲጃ ዘንድ ሮጠው ተመለሱ። ከዛ ለኸዲጃ ምን አሏት? የሆነውን ሁሉ ካወሯት በኋላ ቀድ ኸሺቱ ዐላ ነፍሲ፣ እንደው የሆነ ነገር ተፈጥሮብኛል ብዬ በራሴ ላይ ሰግቻለሁ አሉ። ለእኔ ይሄ በጣም powerful ንግግር ነው። ለእኔ የነቢ ሰለላሁ ዐለይሂ ወሰለም ነብይነት የሚያሳይ ንግግር ነው። ከቁርአን አይደለም የምጠቅሰው፣ የራሳቸውን የነቢ ሰለላሁ ዐለይሂ ወሰለም ንግግር፣ ሐዲስም አይደለም እኮ ይሄ የነቢ ሰለላሁ ዐለይሂ ወሰለም ንግግር ነው። قد خشيت على نفسي፣ ከዛ በኋላ ነው ሐዲስ የሆነው። በራሴ ላይ የሆነ ነገር ተፈጥሯል ብዬ ፈርቻለሁ አሉ። አንድ ነገር ልጠይቅህ፣ ሐሰተኛ የሆነ ነብይ፣ ውሸታም የሆነ ነብይ ይሄን አይናገርም። Something wrong የሆነ ነገር ሆኛለሁ አይልም። ሐሰተኛና ውሸተኛ ነብይማ አይኑን በጨው አጥቦ ጌታ ተገልጦልኛል፣ መንፈስ ከቦኛል፣ የምናገረው ሁሉ ወደ እውነት የሚመራ ነው፣ ወገኖቼ እኔ ነብይ ነኝ ተከተሉኝ ነው የሚለው አፉን ሞልቶ አፉን ሞልቶ። ግን ነቢ ሰለላሁ ዐለይሂ ወሰለም የመጀመሪያ ክስተቱ ጅብሪል መጥቶ አዲስ ክስተት ነው ለሳቸው፣ በጣም ያስደነገጣቸው ክስተቱ። ስለዚህ ቀድ ኸሺቱ ዐላ ነፍሲ፣ በጣም አስፈርቶኛል አሉ። የሆነው ነገር እጅግ በጣም ነው ያስፈራኝ፣ በጣም የሚያስፈራ ነገር ነው። የዚህ ጊዜ ከዲጃ ያለችውን ተመልከቱ። ኸዲጃ ምን አለች? Never, by Allah, Allah will never disgrace you። በፍጹም አላህማ ሱብሃንአላህ። ከዲጃ እንዴት እናታችን ረዲየላሁ ተዓላ ዐንሃ ነቢ ሰለላሁ ዐለይሂ ወሰለም እንዴት እንደምታጽናና ተመልከት። አላህ በእርሱ ላይ ምንም አይነት ክፉን ነገር አያመጣም፣ አያዋርዶትም። እና አንዳንድ መልካም ስራቸውን ጠቀሰችላቸው። You keep good relations with your relatives፣ ከዘመድ ጋር በጣም ጥሩ ግንኙነት ነው ያሉት፣ ዝምድናን ይቀጥላሉ። You speak the truth፣ እውነትን ይናገራሉ። You help the poor and the destitute፣ እንዲሁም ደግሞ ድሆችን ይረዳሉ፣ የቲምን ይንከባከባሉ።
You serve your guests generously. እንግዳዎችህን በጣም በእዝነት ነው የምትንከባከባቸው። You help the deserving the calamity afflicted by people. ህዝቦች፣ ማህበረሰቡ የተቸገረው ማንኛውም ችግር ካለ ለዛ ችግር መፍትሄ ለመሆን አንድ አካል ራስዎትን ያቀርባሉ። ወላሂ አላህ በእርሶ ላይ ምንም የሚያመጣው ነገር የለም አለቻቸው። ተመልከቱ፣ ሚስት ኸዲጃ ረዲየላሁ ተዓላ ዐንሃ የባሏን መልካም ነገሮችን፣ ጥሩ ነገሮችን ስታነሳላቸው፣ ባል ምንጊዜም የሆነ ሁኔታ ክስተት ተፈጥሮበት ሊመጣ ይችላል ወይም ሊያጠፋም ይችላል። አንዳንድ ጊዜ ሚስቶች የባሎቻቸውን ጥሩ ጎኖችን አንድ ባንድ እየጠቀሱ ለባሎቻቸው ካልነገሯቸው አስቸጋሪ ነው። ባልም ልክ እንደዛው ማለት ነው። ምክንያቱም ሚስቶች በባህሪያቸው ሴቶች ወንድ ልጅን የማረጋጋት ብቃት አላቸው፣ ችሎታ አላቸው። ስለዚህ ነቢ ሰለላሁ ዐለይሂ ወሰለምን calm down ያደረጓቸው፣ አረጋጓቸው። ግን ለእኔ የሚገርመኝ ምንድን ነው ብያለሁ። ከዚህ ሁለት ነገሮች ነው። የመጀመሪያው ነገር ቀድ ኸሺቱ ዐላ ነፍሲ፣ በጣም እኔ ውስጥ የተከሰተው ነገር በጣም አስደንግጦኛል፣ ፈርቻለሁ ማለታቸው፣ ፈርቻለሁ ብሎ መናገራቸው በጣም የሚያስገርመኝ ተጨባጭ ነው። ጥሩ። ሁለተኛው ነቢዩ ሰለላሁ ዐለይሂ ወሰለም ለምን ነበር ሂራ ዋሻ ብቻቸውን ይሄዱ የነበረው? ለምንድን ነው የሚሄዱት? ለምንድን ነው ብቻቸውን ከማህበረሰብ ተነጥለው ይሄዱ የነበሩት? ምክንያቱ ይህ ነው። Because he wanted to be alone and ponder over the creation. ምክንያቱም ነቢዩ ሰለላሁ ዐለይሂ ወሰለም ከዓለም ተነጥለው ከማህበረሰባቸው ተለይተው አላህ የፈጠረውን አጽናፈ ዓለምን ላይ ማስተንተን ፈልገዋሉ። ማስተንተን ፈልገዋሉ። አጽናፈ ዓለሙን እያዩ ያስተነትናሉ። ይህንን ጌታ፣ ይህንን የሰራ ያዘጋጀን ፍጥረት ዓለሙን አይተው። ለዛ ነው ቁርአን እኮ ብዙ ቦታ ላይ አፈላ ተዘከሩን አፈላ ተተፈከሩን፣ አታስተነትኑም እንዴ? ቁል ሲሩ ፊል አርድ፣ ተነስና ምድርን ዙራት፣ የአላህን ስብሓነሁ ወተዓላ እንዴት ፍጥረት እንዴት እንደሆነ ተመልከት እያለ ይጋብዝሃል። ኸልቁ ሰማዋት ወልአርድ፣ ሰማያትና ምድርን እንዴት እንደፈጠረ፣ ወሚን አያቲሂ፣ ከታምራቶቹ መካከል ነው እያለ ይጋብዘናል። ይህ ብቻ አይደለም። ነቢዩ ሰለላሁ ዐለይሂ ወሰለም he was thinking about the purpose of life፣ የህይወት ዓላማ ምንድን ነው የሚለውንም ይመረምሩ ነበረ። የህይወት ዓላማ ምንድን ነው? ዓላማችን ምንድን ነው? እዚህ ምድር ላይ መጣ ነው። ሱረቱ ዛሪያት 51 56 ላይ ወማ ኸለቅቱል ጅነ ወልኢንሰ ኢላ ሊያዕቡዱን። ጥሩ። አሁንም ዛሬ ኢንሻአላህ ሱብሓነሁ ወተዓላ ጊዜ አይኖረንም። ሱረቱል አለቅን አናይም። አንደኛውን እንኳን አያ አናይም፣ ጊዜ የለንም። ሶስት ነጥቦች አሉኝ፣ እነሱን አካፍዬ እዘጋለሁኝ ፕሮግራሜን። What is the difference between messengers and philosophers? በፈላስፋዎችና በመልእክተኞች መካከል ያለው ልዩነት ምንድን ነው? ፈላስፋዎች ታውቃላችሁ አይደል? ፈላስፋ ሲባል ፈላስፋዎች አሉ ምድራችን ላይ፣ ሳይንቲስቶች አሉ። በመልእክተኞችና በፈላስፋዎች መካከል ያለው ልዩነት ምንድን ነው? አንዳንድ ጊዜ መጽሐፍ አንብበናል የሚሉ ሰዎች ፈላስፋዎችን ከመልእክተኞች የበለጠ አግዝፈውና አክብደው እናያቸዋለን። ግን እስቲ ፈላስፋዎችና መልእክተኞችን ጥቂት ንጽጽር እናድርግ። ለምን ይህን ማድረግ እንዳስፈለገኝ በኋላ ላይ እነግራችኋለሁ። ፈላስፋዎች፣ philosophers, these people, they attempt to provide solutions for the society. በማህበረሰብ ውስጥ ስላለ ችግር፣ በሰው ልጆች ስላለ ችግር፣ ችግሮቻቸውን የሰው ልጆች ለመቅረፍ እነዚህ ፈላስፋዎች የበኩላቸውን ያላሰለሰ ጥረት አድርገዋል። ለምሳሌ ዲሞክራሲን አምጥተዋል፣ ፌዴራሊዝምን መስርተዋል፣ ካፒታሊዝምን አምጥተዋል፣ ሳይንስን አምጥተዋል። ፈላስፋዎች፣ ሳይንቲስቶች በቻሉት መጠን በዓለም ላይ ያሉ ችግሮችን ለመቅረፍ የተለያዩ አይነት method ኦችን ወይም መንገዶችን በመጠቀም ማህበረሰቡን ከችግር ለማውጣት ሞክረዋል። አብዛኛውም ተሳክቶላቸዋል። ምክንያቱም ሀቅ ነው፣ እውነት ነው። ጥሩ። እነዚህ ፈላስፋዎች ይህንን ሁሉ አስተሳሰብ ያመጡት ዓለምን ላይ ያለበት ችግርን መፍትሄ አቅርበናል የሚሉት ከየት ነው? ከራሳችን ነው፣ ከአእምሯችን ነው ነው የሚሉት፣ ከአቅላችን ነው፣ የአእምሯችን ጭማቂ ውጤት ነው። ተግባብተናል። በእውቀታችን ነው ያመጣ ነው፣ ይሄ የኛው ሐሳብ ነው ነው የሚሉት። ይህ ብቻ አይደለም። ብዙ ጊዜ እነዚህ ፈላስፋዎች ኩራተኞች ናቸው። ብዙ ጊዜ ኩራተኞች ናቸው። ምክንያቱም ከአብዛኛው ማህበረሰብ፣ ከጠቅላላው ማህበረሰብ ከአብዛኛው እኛ የበላይ ነን ብለው ስለሚያስቡ። ምክንያቱም ፈላስፎች ናቸው። ብዙ ሐሳብን ለማህበረሰብ እያፈለቁ እያመጡ ነው። ለማህበረሰቡ ያለበትን ችግር መፍትሄዎች እያቀረቡ ነው። ስለዚህ ፈላስፎች ራሳቸውን ይኮፍሳሉ። እውነት ነው ይሄ። ጥሩ። Messengers መልእክተኞችስ፣ ሩሱሉን መልእክተኞችስ፣ መልእክተኞች ልክ እንደ ፈላስፋዎች they brought solutions for the problems of their society. ለማህበረሰቦቻቸው ችግር መፍትሄ አምጥተዋል። ሁሉም መልእክተኞች ቁርአን ውስጥ ብታይ አምባገነንነት ማህበረሰቡን የረበሸው በሽታ ነበር በሙሳ ዘመን። ሙሳ challenge ያደረገው አላህን አምልኮ ከማለት በኋላ ቀጥሎ አምባገነንነትን ነበር። በሎጥ ዓለይሂ ሰላም ዘመን ሎጥ ግብረ ሰዶማዊነትን ነበር challenge ሲያደርግ የነበረው። Okay፣ እያንዳንዱ መልእክተኞችና ማህበረሰቦች ምንድነው መልእክተኞች የማህበረሰቦቻቸውን ችግር ቀርፎ ማህበረሰቡን ወደ ተሻለ ስነ ምግባርና ወደ ተሻለ ስልጣኔ ለማምጣት ጥረት ያደርጉ ነበር። Okay፣ በሐሳብ ሁለቱም ይስማማሉ ማለት ነው አይደል? ፈላስፋም የማህበረሰብን ችግር ለመፍታት ነው፣ መልእክተኛም የማህበረሰብን ችግር ለመፍታት ነው። Okay፣ ጥሩ። መልእክተኞች they never claim፣ በፍጹም ካንደበታቸው አይወጣም። ምን ይሄ ሐሳብ የኔ ነው አይሉ። ይሄ ሐሳብ የኔ ነው አይሉ። ቀላሉ ነገር ልንገርህ፣ ነቢ ሰለላሁ ዐለይሂ ወሰለም ሱረቱል ኢቅራ መጥቶላቸው አዑዙ ቢላሂ ሚነ ሸይጣን ረጂም፣ ነብዩ በዚህ ቃል ማህበረሰቡን ወደ ሌላ አቅጣጫ ሊያስኬዱት ይችሉ ነበር። የራሴ ቃል ነው ማለት ይችሉ ነበር። እቅራ ቢስሚ ረቢከ ለዚ ኸለቅ አይታል ሱረቱ ቲንና ሱረቱል አለቅ ያለውን የሚገርም ትስስር የኔ ነው ማለት ይችላሉ። ግን መልእክተኞች አይገባቸውም። ስለዚህ ይሄ ሐሳብ የኔ ሐሳብ ነው አይሉ። ለምሳሌ እንደ ቁርአን ለማህበረሰብ ችግር ቁልፍ መፍትሄ ያለ መጽሐፍ ምድራችን ላይ የለም። ማን ነው ይዞት የመጣው? ሰለዋቱ ረቢ ወሰላሙ ዐለይሂ። ግን የኔ ነው ብለዋል? ላ ሐታ የስማዕ ከላም አላህ ሱረቱ ተውባ 96 የአላህን ቃል እስኪሰማ ድረስ። ቁል ኢነማ አና በሸሩን ሚስሉኩም በላቸው፣ እኔ እንደናንተ ብጤያችሁ ሰው ብቻ ነኝ። ዩሃ ኢለየ አነማ ኢላሁኩም ኢላሁ ዋሂድ፣ አምላካችሁ አንድ አምላክ ብቻ ነው የሚል መለኮታዊ መገለጥ የሚወርድልኝ ብጤያችሁ ሰው ብቻ ነኝ በላቸው። ሱብሃንአላህ። ሌላም ኢነከ መይቱን ወኢነሁም መይቱን ሱረቱ ዙመር፣ አንተም ሟች ነህ እነሱ የሚከተሉ ሟቾች ናቸው። አየህ የነብዩን ሰውነት ይገልጽልናል። Okay፣ መልእክተኞች እኛ ያመጣ ነው ይሄንን ሐሳብ አይሉም። ከማን ያመጣ ነው የሚሉት? ሚነላሂ ሱብሓነሁ ወተዓላ ጀለ ጀላሉ። ጥሩ። የሚገርምህ ነገር እነዚህ መልእክተኞች በጣም humble ናቸው። ራሳቸውን ዝቅ ያደረጉ ናቸው። ራሳቸውን ዝቅ ያደረጉ ናቸው። አላህ ዘንዳም የተከበሩ ምርጦች ናቸው። ወሰላሙን ዐለል ሙርሰሊን ሱረቱ ሰፋት ምዕራፍ 37 ቁጥር 181 ላይ። ጥሩ። ታዲያ ፈላስፋዎችና መልእክተኞች የሚለያዩበት ነጥብ ምንድን ነው? አሁን አንደኛ ከኛ ዘንድ ነው አይሉ መልእክተኞች ከአላህ ዘንድ ነው የሚሉት። ኩራትና ጉራ የለባቸውም። ከአላህ ዘንድ ግን የተከበሩና የተወደዱ ናቸው። እውቀት አራት አይነት እውቀት አለ። በዚህ ዘጋዋለሁ። እውቀት ስንት አይነት እውቀት አለ? አራት አይነት እውቀት አለ። የመጀመሪያው እውቀት በአምስቱ የ sense organ ኣችን የምናረጋግጠው ነው። አይተህ የምታረጋግጠው፣ ሰምተህ የምታረጋግጠው ነገር ነው። ቀምሰህ የምታረጋግጠው ነገር ነው። ይሄ በአምስቱ የ sense organ ኣችን ወይም በአምስቱ የስሜት ህዋሳት የምናረጋግጣቸው እውቀት አለ። አንደኛ። ሁለተኛው እውቀት inferred knowledge ይባላል። ምን ማለት ነው? ይሄ ጭስ አይተሃል። ጭስ ማየት ምንን ያመላክታል? ጭስ አየህ ለምሳሌ ጭስ ማየት ምን እንዳለ ያመላክታል? እሳት እንዳለ ያመላክታል። እውቀት ነው አይደል? ይሄ ጭስ እንዳለ። ጫማ ሰዎች አውልቀው በር ላይ ካለ ምናልባት ቤት ውስጥ ምን ሊኖር ይችላል? ሰዎች ሊኖሩ ይችላሉ። ጥሩ። ይሄ ሁለተኛው ነው። ሶስተኛው እውቀት ቀልብ ላይ ያለ እውቀት ነው። ቀልብ የሚያውቀው እውቀት ነው። ልብ የሚያውቀው እውቀት ነው። Knowledge of heart ነው። ለምሳሌ የሆነ መጥፎ ቃል ከአንደበት ሲወጣ መጥፎ መሆኑን ታውቃለህ አይደለ? ማንም ግን አላስተማረህም። ማንም አላስተማረህም። ለምሳሌ እውነተኛ ህልም ስታይ በተጨባጩ ዓለም እውን ሆኖ ታየዋለህ። ይሄ የልብ እውቀት ነው። ለምሳሌ ማንኛውም ሰው አምላክ እንኳን የለም የሚለው ሰው በአውሮፕላን እየተጓዘ አደጋ ቢደርስበት ወዲያውኑ ምንድን ነው የሚለው? ጌታውን እንዲያድነው ይማጸነዋል። ለምን? በልቦና ውስጥ install የተደረገ የተቀበረ ነገር ነው። ፈንቅሎ ማውጣት አይችልም። አራተኛው እውቀት መለኮታዊ መገለጥ ነው። Revelation ነው፣ ወህይ ነው። ይሄ ወህይ ደግሞ የት ነው ማረፊያው? መልእክተኞች ላይ። መልእክተኞች ላይ የትኛው ስፍራ ላይ ያርፍባቸዋል? ልቦናቸው ላይ። ሱረቱ ሹዓራ ምዕራፍ 26 ቁጥር 194 ላይ ዐላ ቀልቢከ ሊተኩነ ሚነል ሙንዚሪን ኢነሁ ለኪታቡን፣ ይህ መጽሐፍ ከላይ ሲጀምር ወኢነሁ ለተንዚሉ ረቢል ዓለሚን ከዓለማቱ ጌታ የተወረደ ነው። ነዘለ ቢሂ ሩሁል አሚን፣ ሩሁል አሚን ታማኙ መንፈሳችን ጅብሪል ነው ወደ አንተ ያወረደው። ዐላ ቀልቢከ ሊተኩነ ሚነል ሙንዚሪን በምንህ ላይ ነው የወረደው? በልብ ላይ። ጣሃ ማ አንዘልና ዐለይከል ቁርአነ ሊተሽቃ ልብህ እንዲጨናነቅ አይደለም ያወረደው። ተመልከት፣ መልእክተኞች እውቀታቸው ያለው ልቦናቸው ላይ ነው።
ፈላስፋዎች እውቀታቸው ያለው አቅላቸው ላይ ነው። አቅል ላይ ብቻ እውቀት ከተቀመጠ ትርጉም የለውም። ለምሳሌ ዓለምን ተመልከት፣ ምዕራባዊ ዓለምን እውቀት አላቸው፣ ምንም ጥርጥር የለውም። ቅንጣት ታክል አንጠራጠርም፣ እውቀት አላቸው። ነገር ግን በስብዕናቸው የመጨረሻ የወደቁ ማህበረሰቦች ምዕራባውያን ናቸው። ለምን? ምክንያቱም እውቀቱ ያለው አቅል ላይ እንጂ ልብ ላይ አይደለም። ልብ ላይ ሲሆን አንተን ይቀይራል። بل هو آيات بينات في صدور الذين أوتوا العلم። የጌታ አንቀጽ ያለው አላህ سبحانه وتعالى እውቀት የሰጣቸው ልቦናቸው ላይ ነው ያኖረው ይላል። الله عز وجل ቃሉን ልቦናችን ላይ አላህ ያኖርልን። አላህ ቃሉን ልቦናችን ላይ በሁላችንም ላይ ያኖርልን። بارك الله لي ولكم في القرآن الحكيم ونفعني وإياكم بآيات والذكر الحكيم آمين يا رب العالمين. سبحان ربك رب العزة عما يصفون وسلام على المرسلين والحمد لله رب العالمين والسلام عليكم